أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምናችሁ፣ ሰላም ናችሁ? እንዴት ሰነበታችሁ? እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? የዛሬ 2 ሳምንት ነበር እንግዲህ የተገናኘ ነው። አልሐምዱሊላህ ያው ዛሬም አምላካችን አላህ ፍቃዱ ሆኖ ተገናኝተናል። ፈሊላሂ አልሐምዱ ወልሚና። ኢንሻአላህ እንግዲህ ኪታቡን የምትከታተሉ ኪታባችሁን ክፈቱ። 11ኛ ባብ ላይ ገብተናል። አዑዙ ቢላሂ ሚነ ሸይጣን ረጂም። ቢስሚላህ الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. باب قول الله تعالى: أيشركون ما لا يخلق شيئا وهم يخلقون ولا يستطيعون لهم نصرا ولا أنفسهم ينصرون ይላል። ኪታቡን አምጣው። የዛሬው 11ኛው ባባችን ምንድን ነው የሚለው? አዩሽሪኩን ያጋራሉ እንዴ ይላል ጌታ አላህ። ማላ የኽልቁ ሸይአን አንዳችም ነገርን የማይፈጥሩ፣ ወሁም ዩኽለቁን ራሳቸው የተፈጠሩ የሆኑ አካላትን በአላህ ላይ ያጋራሉን? ወላ የስተጢዑነ ለሁም ነስራ ወይም ለነሱ እርዳታን እንኳ የማይችሉ፣ ወላ አንፉሰሁም የንሱሩን ነፍሶቻቸውንም መርዳት የማይችሉ አካልን እንዴት ያጋራሉ ይላል። ይሄ ባብ አጠቃላይ መልእክቱ ምንድን ነው? ለሌላው አካል ጥቅምና ጉዳትን የማይችል አካል ልጥቀማችሁ ብሎ የማይጠቅም፣ እንደዚሁ ደግሞ ልጉዳችሁ ብሎ ጉዳትን ማምጣት የማይችል አካል በምንም መልኩ ሊመለክ አይገባውም። አምላክ ማለት ያመለኩትን አካል የፈለጉትን ነገር መጥቀም የሚችል፣ እንደዚሁም ጉዳትን ማንሳት መከላከል ካስፈለገም ራሱ ሊጎዳ የሚችል መሆን ነበረበት። ነገር ግን ጣዖታውያኖች ከአላህ ሌላ የሚገዙት የሚያመልኳቸው አካላት እንኳን ሌላውን ሊጠቅሙና ሊጎዱ ይቅርና ለራሳቸው እንኳ ቢሆን ጥቅምን ማምጣት ጉዳትን ከራሳቸው ላይ መከላከል የማይችሉ ናቸው። ስለዚህ አይገባም እያለን ነው ጌታችን አላህ የሚነግረን። አዩሽሪኩነ ሲል ኢስቲፍሃሙ ኢንካሪይ ነው፣ አሉታዊ መጠይቅ ነው፣ ተቃውሞን ያዘለ ነው። ሊያጋሩ አይገባም ነው። አዩሽሪኩነ ያጋራሉ እንዴ ሲል እነዚህ አካላት አጋሪዎች ሙሽሪኮች በአላህ ላይ ያጋሯቸው ጣዖታት በፍጹም ሊመለኩ የማይገባቸው መሆናቸውን ሊገልጽ ነው። አዩሽሪኩነ ያጋራሉን ማ ላ የኽሉቁ ሸይአን አንዳችንም ነገር መፍጠር የማይችሉ አለ። ምንም ነገር ያልፈጠሩን እንዴት ያጋራሉ? እነዚህ የምታመልኳቸው በአላህ ላይ የምታጋሯቸው አካላት እስኪ ምን የፈጠሩት ነገር አለ ተብላችሁ ብትጠየቁ ይሄን ፈጥረዋል እንኮ ብሎ ፈጥረዋል ብሎ መናገር አይቻልም። ታዲያ ማላ የኽሉቁ ሸይአ አንዳችንም ነገር መፍጠር የማይችሉ ምንንም ያልፈጠሩትን ምን ብለው ነው የሚያጋሩት? ወሁም ዩኽለቁን አለ። በሁለተኛ ደረጃ እራሳቸው የተፈጠሩ የሆኑ ደግሞ ፍጥረትና ግኝት ናቸው። እናንተ የምታመልኳቸውን ማን ፈጠራቸው እንኳ ራሱ ቢባል አላህ ነው የፈጠራቸው። እነሱ ፍጥረት ናቸው። ፍጥረትና ግኝት ሆነው ሳለ ለምንድን ነው የምታመልኳቸው? እናንተ አምላኪዎችም የአላህ ፍጡር ናችሁ። ተመላኪዎቹ ጣዖታትም አላህ የፈጠራቸው ናቸው። ሁለታችሁም ፈጣሪ አምላካችሁን አላህን ማምለክ ሲገባችሁ ፍጡር እንዴት ፍጡርን ያመልካል? እንኳን ሌላ ሊፈጥሩ ለራሳቸው የተፈጠሩ የሆኑ አካላትን በአላህ ላይ እንዴት ታጋራላችሁ? ወላ የስተጢዑን አለ ቀጠለና፣ ደግሞም አይችሉም አለ። ለሁም ለነሱ ለነማን ላመለኳቸው አካላት ለሚገዟቸው አካላት አይችሉም፣ ነስራ እርዳታን አይችሉም።
የሆነ ነገር ቸግሯቸው ሊረዷቸው ከችግር ሊያወጧቸው እንኳ ራሱ አይችሉም። ስለዚህ አምላኪዎች ሊረዷቸው የማይችሉ አካላትን ግዑዛን ፍጥረታትን ለምንድን ነው የሚገዙት? እርዳታ የጠየቁ ጊዜ እነዚህ የተመለኩ ነገራት መርዳት አይችሉምና እንኳን እናንተን ሊረዱ ወላ አንፉሰሁም የንሱሩን አለ። ነፍሶቻቸውን እራሳቸውን እንኳ የሚረዱ አይደሉም አለ። እራሳቸውን እንኳን መርዳት አይችሉም ነው። አሁን ተስማማን። እነዚህ ከአላህ ውጭ የሚመለኩ አካላት በእነዚህ ሁለት የቁርአን አንቀጾች መሰረት አራት ነውር አለባቸው እያለ ነው። እነዚህን አራት ነውር ተሸክመው በምን መልኩ ነው ሰዎች ከአላህ ሌላ ያለን አካል የሚገዙት፣ ከአላህ ሌላ ያለን ኃይል የሚያመልኩት? አንደኛ ነውር መፍጠር የማይችሉ ናቸው። አላህ ብቻውን ፈጣሪ ነው። ከአላህ ውጭ ያሉ አካላት ከአላህ ውጭ የሚመለኩ በጠቅላላ መፍጠር ማስገኘት አይችሉም። ማላ የኽሉቁ ሸይአን ስላለ አንዳች ነገርን መፍጠር የማይችሉ ናቸው። ምንም ያልፈጠረ አካል በምን መልኩ ነው የሚመለከው? መመለክ ካለበት መፍጠር የሚችል ነው። ቁርአን እንደተናገረው ያ አዩሃ ናሱ ዕቡዱ ረበኩም አለዚ ኸለቀኩም ያለው፣ እናንተ ሰዎች ሆይ ያ እናንተን የፈጠራችሁ ያስገኛችሁ የሆነውን ጌታችሁን አላህን ተገዙ አምልኩ አለ። ለምን? ፈጣሪ ነውና ማለት ነው። ከአላህ ውጭ የምታመልኳቸው አካላት ግን አንድ መፍጠር የማይችሉ፣ ሁለተኛ ነውርስ እራሳቸው ፍጥረትና ግኝት ናቸው። ወሁም ዩኽለቁን እንዳለው የተፈጠሩ ነገራትን ነው ሰው የሚያመልከው ከአላህ ሌላ። እንዴት የተፈጠረ ነገር ይመለካል? ተፈጠረ ማለት እኮ ከመፈጠሩ በፊት ያልነበረ ባዶ የሆነ ከጊዜ በኋላ የመጣ እንግዳና አዲስ ክስተት ነው ማለት ነው። ታዲያ እሱ ራሱ ከተፈጠረ ያንን የፈጠረውን አካል ነው እንጂ ማምለክ የሚገባው እንዴት የተፈጠረ ነገር ይመለካል እያለ ነው አላህ። ከአላህ ውጭ የሚመለኩት ሁላ ፍጥረትና ግኝት ናቸው። አላህ ብቻውን ፈጣሪ ነው። አላሁ ኻሊቁ ኩል ሸይእ ስለሚል አላህ የሁሉ ነገር ምንድነው? ፈጣሪ ነው። ስለዚህ ከሱ ውጭ ያለው ሁሉ ምንድነው? ፍጥረት ግኝት ነው። የተፈጠረ ነገር ደግሞ አይመለክም። ሁለተኛ ነውራቸው ይሄ ነው። ሶስተኛ ደግሞ ለሚያመልኳቸው አካላት እርዳታን አይችሉም ነው። ስላመለካችሁን እናንተ ስለተገዛችሁን ብለው እነዚህ አማልክት ተብለው የተሰየሙ ነገራት የሚያመልኳቸውን ሰዎች ሊረዱ ከችግር ሊያወጡ አይችሉም። ወላ የስተጢዑነ ለሁም ነስራ ነው ያለው። ከአላህ ውጭ የሚመለኩ አካላት እርዳታ ቢጠየቁ አለን ብለው ከች አይሉም፣ አይደርሱም። መርዳት አይችሉ፣ ከችግር ነፃ አያወጡ። ታዲያ ለምን ይመለካሉ? በእርዳታ ጊዜ ፈጥነው ካልደረሱልን፣ በችግር ሰዓት ከፈራነው ነገር ካልጠበቁንና ከችግሩ ነጃ ካላወጡን ለምንድን ነው የምናመልካቸው? አላህን እኮ የምናመልከው ከችግር የሚያወጣን ጌታ ስለሆነ ነው። ከጀሃነምም የሚያድነን እሱ ነው። የምንፈልገውን ጀነትንም ይሰጠናል የምንለው ጌታ አላህ ነው። ከሙታን ዓለም ከመቃብር ዳግም ሕያው አድርጎ የሚቀሰቅሰን ጌታ በመሆኑ ነው። እነዚህ ከአላህ ውጭ የሚመለኩ አካላቶች መርዳት ካልቻሉ ላመለካቸው አካል ለምንድን ነው የሚገዙት የሚመለኩት? አራተኛ ራሳቸውንም አይረዱም፣ ግዑዛን ፍጥረት ናቸው። ወላ አንፉሰሁም የንሱሩን፣ ራሳቸውንም ችግር በመጣ ጊዜ መርዳት አይችሉም ማለት ግዑዛን ናቸው። ሰው እንደፈለገ ሊያረጋቸው ይችላል። ሊሰረቁ፣ ሊሰባበሩ፣ ቦታ ሊቀየርላቸው ይችላሉ። ራሳቸውን እንኳን ከአደጋ ማዳን አይችሉም ማለት ነው በጥፋት ወቅት ላይ። እነዚህን አራት ነውር ተሸክመው ለምንድን ነው ሰው ከአላህ ውጭ ያለን ነገር የሚያመልከው የሚገዛው? ይሄ አግባብ አይደለም ነው። ስለዚህ ከተመለከ አላህ ብቻ ነው የሚመለከው። ከአላህ ውጪ ከመላእክ ወገን ወይ ከነቢያት ከግዑዛን ፍጥረታት ወይ ከሙታን ወይ ከአጋንንት ወይ ከመሳሰሉት በምንም አይነት መልኩ አምልኮ ውግዝ ነው። መመለክ ያለበት መፍጠር የሚችል ራሱ ያልተፈጠረ ባሮቹን ሊጠቅማቸውም ሆነ ከጉዳት ሊያድናቸው የሚችል ራሱ ግን ከማንም የማይረዳ ነው። አላህ ከማንም እርዳታ የሚፈልግ ጌታ አይደለም። ወለም የኩን ለሁ ወልዩን ሚነ ዙል ብሏል። ከውርደት ረዳት የለኝም ነው ያለው። እዋረዳለሁና ረዳት ያስፈልገኛል የምባል ጌታ አይደለሁም ነው ያለው። አላህ ረዳት የለውም፣ እሱ ረጂ ነው እንጂ። ግልጽ ነው አይደል? አሁን የቁርአኑ አንቀጽ መልእክቱ ያ ነው።
ቀጠለ በሌላ ስፍራ ደግሞ وقوله تعالى ጌታ አላህ በሌላ ቃል ላይ ደግሞ ምን ይላል? والذين تدعون ይላል፣ እነዚያ የምትገዟቸው በሩቁ የምትማጸኗቸው من دونه ከሱ ውጭ ያሉ ይላል። ከጌታ አላህ ውጭ ያሉ በሩቁ የምትማጸኗቸው የምትገዟቸው አካላት እኮ አለ ما يملكون አለ አይችሉም አለ። በፍጹም ምን አይችሉም? من قطمير ቂጥሚርን እንኳ አይችሉም አለ። ቂጥሚር ማለት በቴምር ፍሬ ውስጥ ያለውን የፍሬውን ልፋፊ ሽፋን አለ። ተምር አለ፣ በተምር ውስጥ ጥቁር ፍሬ አለች አደለ? ትንሿ። የዛች የጥቁሯ ደግሞ ሽፋኑ ራሱ ከቨሯ ልፋፊዋ ማለት ነው ስሷ፣ እሷን እንኳ መፍጠር የማይችሉ ናቸው። እንኳን ተምሩን ሊፈጥሩት ወይ በተምሩ ውስጥ ያለውን ጥቁሩን ፍሬውን ሊፈጥሩ ይቅርና በዛ በጥቁሩ ፍሬው ላይ ያለው ሽፋኑ ልፋፊውን አይችሉም። ቂጥሚር ይባላል ያ በተምር ፍሬ ውስጥ ያለ ሽፋን፣ እሱን እንኳ መፍጠር እኮ የማይችሉ አካላት ናቸው ከአላህ ውጪ የምትገዟቸው አካላት። إن تدعوهم አለ ቀጠለና ጌታችን፣ ብትማጸኗቸው ብትገዟቸው ድረሱልን ብላችሁ እንኳን አቤት ብትሉ لا يسمعوا አይሰሙም፣ دعاءكم የእናንተን ጸሎት የእናንተን ተማጽኖ ዱዓችሁን ልመናችሁን አይሰሙም። ለምን? ሙታን ናቸው፣ ግዑዛን ናቸው። ወይ በህይወት የነበሩ አይደሉ ወይ ደግሞ ሌላ አይደሉ። ሙታን ግዑዛን ናቸው፣ መስማት አይችሉም። ኧረ እንደው ቢሰሙ ስንበል ولو سمعوا አለ፣ ቢሰሙ እንኳ ኖሮ ራሱ አላህ እንዲሰሙ ራሱ ቢያረጋቸው ما استجابوا لكم ለእናንተ እሺ አይሉም። ማለትም ምላሽ አይሰጧችሁም። ለለመናችሁት ነገር ለተማጸናችሁት ነገር ምላሽን መስጠት አቅሙ ራሱ የላቸውም። ይሰማሉ እንኳ ቢባል። ያ ብቻ አይደለም። ወየውመል ቂያመቲ በቅያም ቀን በዕለተ ትንሣኤ ደግሞ የክፉሩነ ጭራሽ ይክዳሉ። ቢሽርኪኩም በእናንተ ማጋራት አናውቃችሁም፣ መቼ ተገዙን አልናችሁ፣ እኛን አምልኩ ብለን መቼ እኛ ጋበዝናችሁ፣ እንደውም አናቃችሁም የራሳችሁ ጉዳይ ብለው ይክዱባችኋል። ወላ ዩነቢኡከ ይላል አላህ፣ የሚነግርህ እኮ የለም ይላል። ላንተ ላንቺ የሚነግርህ የለም ሚስሉ ኸቢር እንደ ኸቢሩ አምሳያ አለ፣ እንደኔ እያለ ነው። ኸቢር ማለት ረቂቅ ምስጢርን አዋቂ የሆነ ማለት ነው። እንደኔ እንደ ውስጥ አዋቂው እንደ አልኸቢር እንደ አላህ ፈትፍቶ የሚነግርህ የሚያስረዳህ የለም። ይሄው እኔው ጌታህ ነግሬሃለሁ፣ እንደኔ የሚነግርህ የለምና ከወዲሁ በእኔ ላይ ከማጋራት ተጠንቀቅ ነው የሚለው። ይሄም የቁርአን አንቀጽ ሁለቱ አሁንም ከአላህ ውጭ ያለ አካል በምንም አይነት መልኩ ሊመለክ እንደማይገባው ይነግረናል። በዚህ አንቀጽ ውስጥ ደግሞ ከአላህ ውጭ ያሉ አካላት መመለክ እንዴት እንደማይገባቸው፣ ለአምልኮ እንዴት ብቁ እንዳልሆኑ፣ ምን ነውር እንዳለባቸው አላህ ይነግረናል። ምን አለ? والذين تدعون من دونه አለ አንቀጹን ሲጀምር፣ እነዚያ ከአላህ ውጭ የምትጠሯቸው፣ የምትማጸኗቸው፣ የምትገዟቸው አካላት አንደኛ ነውራቸው ما يملكون من قطمير አለ። የመጀመሪያ ነውር ما يملكون አይችሉም አለ። من قطمير ቂጥሚርን መፍጠር አይችሉም። በተምር ፍሬ ውስጥ ያለን cover ኡን ሽፋኑን እንኳ መፍጠር የማይችሉ ናቸው አለ። ትንሿ ነገር ፍሬዋን የምትሸፍናት ነገር ሽፋኑን ልፋፊውን መፍጠር አይችሉም። ፍሬውንማ በምን መልኩ ከፍሬው በላይ ተምሩን መፍጠር የማይታሰብ ነው። ከተምሩ በላይ ደግሞ በዓለማችን ላይ የምናያቸው አጠቃላይ ፍጥረታትስ ይሄ ፈጽመውንም አእምሮ ውስጥ አይመጣም። እንኳን ሌላው ይቅርና ህይወት ያለውን ፍጥረታት ወይ ሌሎች ትላልቅ ግዑዛን ፍጥረታት ሰማይ ምድርን ይቅርና በቴምር ፍሬ ውስጥ ያለች የፍሬዋን ሽፋን እንኳን መፍጠር አይችሉም ማለት። እስቲ ማን ነው ከአላህ ሌላ እኔ ፈጥሬያለሁ ያለ? የለም። ከአላህ ውጭ ያለን አካል መገዛት ማለት ይሄ ነው እያለ ነው። በቴምር ፍሬ ውስጥ ያለን ሽፋኑን የማይፈጥሩ። ሁለተኛ ነውራቸውስ إن تدعوهم لا يسمعوا دعاءكم ብትማጸኗቸው ብትጠሯቸው መስማት የማይችሉ ናቸው። ከሩቅ የሚሰማ ጌታ አላህ ብቻ ነው። ከአላህ ውጭ ያለን አካል መማፀን ትርፉ ድካም ነው። አይሰሙም ነው፣ አይሰሙም። አንድ ግዑዛን ፍጥረት በመሆናቸው ጣዖታት፣ ሁለትስ በህይወት የነበሩ ከሆኑ ደግሞ ሙታን በመሆናቸው የሞተ አካል ወደ አፈር ከገባ በኋላ ከየትኛውም ከነቢይም ከሳሌሕም ወገን ይሁን ብትማጸነው አይሰማህም። ሶስተኛስ የራቀ ከሆነ አንተ እዚህ ባለህበት ቦታ ተቀምጠህ እንበልና እንደው ሰውየው ጠንቋይ ወይ ሌላ ጎረቤት ቢሆን ብትጠራው ይሰማሃል እንዴ?
ወይ ሄደ ቤቱ በር ማንኳኳት አለብህ፣ ወይ ስልክ መደወል አለብህ። መስማት የማይችል አካል ነው። አላህ ግን የትም ሆንክ የትም ይሰማል። ጥቁር ድንጋይ ውስጥ ያለ ጥቁር ጉንዳን እንቅስቃሴው ሰማይ ላይ ካለ መላኢካ ለአላህ ለውጥ የለውም። ሁሉንም መስማት የሚችል ጌታ ነው። ቋንቋ አይደባለቅበት፣ ወይ volume ጨምሩ ቀንሱ የሚል ጌታ አይደለም። ወይንም ደግሞ በተመሳሳይ ሰዓት መለመኑ አንዱን ከመስማት ሌላውን ካለመስማት busy የሚያደርገው ጌታ አይደለም። ስለዚህ ሁለተኛ ነውራቸው ከአላህ ውጭ የምታመልኳቸው አካላት መስማት የማይችሉ ናቸው አለ። ሶስተኛ ነውራቸው ደግሞ አለ እንደው ይሰማሉ እንኳ ቢባል ولو سمعوا ቢሰሙ እንኳ ኖሮ ራሱ ما استجابوا لكم እሺ አይሏችሁም ማለት ምላሹን መስጠት አይችሉም። የለመናችሁትን ነገር አቅሙ በእጃቸው የለም። ከአቅማቸው በላይ የሆነ ነገር ነው የተጠየቁት። እሺ ብለው ምላሹን ሊሰጧችሁ የማይችሉት ነው። ታዲያ የሌለው አካል እንዴት ይጠየቃል? አቅሙ የሌለው ማድረግ የማይችል አካል ምን ተብሎ ነው የሚጠየቀው? ከለመናችሁ አላህን ጠይቁ። ሁሉን ነገር ማድረግ የሚችል ሁሉ በእጁ ሁሉ በደጁ የሆነ ጌታ አላህ ብቻ ነው። ያ ከሆነ እነዚህን አካላት አትገዙ፣ አትጥሩ። አራተኛ ነውራቸውስ ወየውመል ቂያመቲ የክፍሩነ ቢሽርኪኩም በዕለተ ቅያም በትንሣኤ ዕለት በማጋራታችሁ ይክዳሉ አለ። አላህ ግን ያመለኩት ባሮቹን አይክድም። ይልቁን እኔን ብቻ በማምለካችሁ በእኔ ባለማጋራታችሁ ኑ ጀነቴ ግቡ ነው የሚለው አላህ። እነዛስ ከአላህ ውጭ የተገዛችኋቸውስ የክፍሩን ይክዱባችኋል፣ አናውቃችሁም ነው የሚለው። እኛ አናውቃችሁ፣ መቼ አምልኩን አልናችሁ፣ መቼ እኛን ተገዙን አልናችሁ። ይክዱባችኋል። ደግሞ በምናችሁ ቢሽርኪኩም አለ። ተመልከቱ እዚህ ጋር አሁን በደንብ እንድታደምጡ የምፈልገው ነገር አለ። የክፉሩነ ቢዱዓኢኩም አላለም። የክፉሩነ ቢዒባደቲኩም አላለም። ኢነ ለዚነ ተድዑነ ብሎ ነበር የጀመረው የምትማጸኗቸው ብሎ። ታዲያ የቅያም ቀን በእናንተ ልመና የቅያም ቀን በእናንተ አምልኮ ይክዳሉ ሳይሆን ያለው የክፉሩነ ቢሽርኪኩም በማጋራታችሁ ነው ይክዳሉ ያለው። ይሄ ማለት ምን ማለት ነው? እግረ መንገድ ከአላህ ውጭ ያለን አካል መማፀን፣ ከአላህ ውጭ ያለን አካል ማምለክ ሽርክ ነው ማለት ነው። ሽርክ ስለሆነ ወየውመል ቂያመቲ የክፍሩና ቢሽርኪኩም አለ። በአላህ ላይ በማጋራታችሁ ምን ብለው ነበር ያጋሩት? ከአላህ ሌላ ያለን አካል በመማፀን በመገዛት። ስለዚህ ከአላህ ሌላ ያለን አካል መማፀን መገዛት ሽርክ ነው ማለት ነው። በማጋራት ተግባራችሁ ይክዱባችኋል፣ አናቃችሁም ነው የሚለው። ወላ ዩነቢኡክ ማንም አይነግርህም፣ ሚስሉ ኸቢር የኸቢርን አምሳያ። ኸቢር አላህ ነው፣ ረቂቅ ውስጥ አዋቂ ማለት ነው። እንደ ረቂቁ እንደ ውስጥ አዋቂው እንደ አላህ ማንም ሊነግርህ አይችልም ነው ያለው። እውነት ነው። እንደ ጌታችን ማብራራት የሚችል ማንም የለም። ይሄን ነግሬሃለሁ፣ ተብራርቶልሃል። ከኔ በተሻለ መልኩ ማንም ሊነግርህ የሚችል የለምና እኔን ብቻ ተገዛኝ እያለ ነው ጌታ አላህ። ይሄም የቁርአን አንቀጽ መልእክቱ ራሳችንን ከሽርክ እንድናርቅ የፈጠረን አምላካችንን አላህን ብቻ እንድንገዛ ነው። በጉዳዩ ላይ ድርሻ የሌለው ሊጠቅመንም ሊጎዳንም የማይችል አካል በምንም መልኩ አይመለክም ነው። ወደ ሐዲስ እንግባ እንግዲህ። ወፊ ሰሒህ በሰሒህ አልቡኻሪና ሙስሊም ላይ እንደተዘገበው አን አነስን ረዲየላሁ ዐንሁ ከአነስ ብን ማሊክ ረዲየላሁ ዐንሁ እንደተላለፈው ቃል እንደዚህ አለ። ሹጀ ነቢዩ አለ ነቢያችን ሰለላሁ ዐለይሂ ወሰለም ተፈነከቱ አለ። ሹጅ የሚያሳየው ራስና ፊት ላይ ለሚደርስ አደጋ ነው። እጅ ላይ፣ ጉልበት ላይ ወይ እግር ላይ ወይ ጀርባ ላይ ቢደርስ ያ አይሰኝም። ይሄ የሚያሳየው በቃ በአናትና በግንባር ላይ ወይም ፊት ላይ ለሚደርስ አደጋ ነው። ሹጀ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተፈነከቱ። የውመ ኡሑድን የኡሑድ ቀን የኡሑድ ዘመቻ ማለት ነው። ያው ኡሁድ የሚባለው ጀበሉን ማዕሩፍ የታወቀ ተራራ ነው። ወደ ሰሜን መዲና አካባቢ ነው የሚገኘው። ይሄ ክስተት ያው የተከሰተው በሂጅራ አቆጣጠር በሶስተኛው ዓመት በሸዋል ወር ላይ ሙስሊሞች የነቢያችንን ሰለላሁ ዐለይሂ ወሰለም ትእዛዝ በጣሱ ጊዜ የተዋረዱበት ጊዜ ነው እና የዛን ቀን የአላህ መልእክተኛ ሹጀ ተፈነከቱ። የውመ ኡሑድን የኡሁድ ቀን ወኩሲረት ተሰበረች፣ ረባዕየቱሁ ቅንጣጤ ጥርሳቸው ይሄ ክራንቻ ጥርስ የሚባለው ማለት ነው። ቅንጣጤ ጥርሳቸው ተሰበረች። ፈቃል ከዛም እንዲህ አሉ። ይሄን መሰረት አድርገው ለዓለም ራሕመት የተላኩትን፣ ለዓለም እዝነት፣ ለሙስሊሞች ጀነት መግባት ሰበብ ሆነው የተላኩ ነቢይን እንዲህ ሲፈነክቱ ሲጎዱ እሳቸው ምን አሉ? كيف يفلح አሉ። እንዴት ይድናሉ አሉ። كيف يفلح እንዴት ይድናሉ? قوم ህዝቦች شجوا نبيهم ነቢያቸውን የፈነከቱ የጎዱ ያቆሰሉ ህዝቦች እንዴት ይድናሉ አሉ። ምን ማለት ነው? እርምጃቸው ወንጀል ነው፣ ትልቅ አደጋ ነው። ከፊት ለፊት የሚጠብቃቸው ቅጣት ነው ማለት ነው። አይድኑም ነው። እንዴት ይድናሉ ነቢያቸውን የፈነከቱ ያቆሰሉ ህዝቦች ሲሉ فنزلت ወረደች ይላል። እንዲህ የምትለው የቁርአን አንቀጽ ጌታችን ምን አለ? ليس لك ላንተ የለህም አላቸው ለነቢያችን صلى الله عليه وسلم፣ من الأمر ከጉዳዩ ከነገሩ ላይ شيء አንዳችም ድርሻ የለህም። ይዳኑም ይጥፉም ውሳኔው የኔ ነው። ይሄ ያንተ መብት አይደለም ነው። አንተ ስሞታህን ሸክዋህን ወደ እኔ ታሰማለህ፣ ህዝቦችህ በአንተ ላይ ያደረሱብህን በደል ለእኔ ትነግራለህ እንጂ ማን መዳን አለበት ማን መቀጣት አለበት እምወስነው እኔ ነኝ። ليس لك ላንተ የለህም من الأمر ከነገሩ ከጉዳዩ ማለትም ሰዎቹ ይድናሉ ወይስ አይድንም በሚለው ነገር ላይ شيء አንዳችም ድርሻ የለህም በማለት ውሳኔው የጌታ አላህ መሆኑ ተናገረ ማለት ነው። ምንድነው አሁን እዚህ ጋር የተፈለገው መልእክቱ ሲባል ተመልከቱ፣ በዚህ ዓለም ላይ የመፍረድ ስልጣን የጌታ አላህ ብቻ መሆኑን ሊያስተምረን ነው። አነስ ብን ማሊክ رضي الله عنه በኡሁድ ዘመቻ ላይ ስለተከሰተው ነገር ነው እንግዲህ የሚነግረን። ከዛም በኋላ ነቢያችን صلى الله عليه وسلم አካላቸው ላይ ጉዳት ሲደርስ የዛኔ እንዴት ነቢያቸውን ያቆሰሉ ነቢያቸውን የፈነከቱ ህዝቦች ይድናሉ ባሉ ጊዜ አላህ ምን አለ? ليس لك من الأمر شيء አለ። ለአንተ በጉዳዩ ላይ ምንም ድርሻ የለህም። ምን ማለት ነው? أي عواقب الأمور وحكم العباد بيد الله ማለት ነው። የነገራት ፍጻሜ በባሮች ላይ ፍርድ መስጠት በእኔ በጌታህ እጅ ብቻ ነው ያለው። فامض أنت لشأنك አንተ ጉዳይን ይዘህ እንደታዘዝከው ቀጥ በል ነው። ودم على دعوتك በዳዕዋህ ላይ ወደ አላህ መንገድ በመጣራት ላይ ዘውትር፣ መፍረዱ ግን የኔ ነው እያለ ነው። የሚገርመው ነገር ነቢያችን صلى الله عليه وسلم የፈነከቱት መጨረሻ ዘመን ላይ ሁላቸውም ሰልመዋል። አላህ ሂዳያ ሰጣቸው፣ ወደ ዲን አልኢስላም ተመለሱ፣ ኻቲማቸው ተስተካከለ። ሱብሓነላህ። አላህ ነው እንግዲህ የፈለገውን የሚመራው፣ ማን ለሂዳያ የተገባው መሆኑን እሱ ነዋ የሚያውቀው። ስለዚህ የሚያሳየው ምንድን ነው? አንተ መፍረድ አትችልም። ዛሬስ እኛ ምንድን ነው የምንወስደው ትምህርት? ስለዚህ ዛሬም በሙስሊሞች ላይ ስቃይ ያደረሱ በሙስሊሞች ላይ ብዙ ችግር ያደረጉ ሰዎችን እጃችንን ወደ አላህ አንስተን እኛ አቅሙ ከሌለን ያ ረቢ ከዛሊሞች ተበቀልልን፣ የሙስሊሞችን መከራና ስቃይ በቃችሁ በለን ብለን እንለምነዋለን እንጂ በዳዮች አትድኑም፣ ትጠፋላችሁ፣ ነገ ትቀጣላችሁ ብለን ግን ፍርድ መስጠት አንችልም። አናውቅም። ነገራትን የሚገለባብጠው ጌታ አላህ ትላንት በኡማው ላይ መከራ ሲያደርሱ ችግርን ሲያመጡ የነበሩ ሰዎች ሂዳያ ሰጥቷቸው የኡማው ጠበቃ ሊያረጋቸው ይችላል። እኛ ፍርዱን መስጠት አንችልም፣ ግን ፊት ለፊት ያለውን ነገር አይተን ወደ ጌታ አላህ ግን ስሞታ እናሰማለን። ኡማው በጠላቱ እየተመታ ነው፣ በበዳዮች ስቃይ እየደረሰበት ነው። ያ ረቢ በቃችሁ በለን፣ በዳዮችንም ስርዓት አስይዛቸው፣ ቅጣቸው። ብቻ የተለያየ አይነት ዱዓ አለ፣ ወደ አላህ ልናሰማ እንችላለን። እነዚህ ሰዎች ግን አይድኑም፣ አላህ ይቅር አይላቸውም ብለን መፍረድ አንችልም። ለምን? አቂባው አልታወቀማ፣ ነገ ምን ይሆናል የሚለው ማለት ነው። ሐምዛን የገደለው ማን ነው? ሐምዛን የገደለው ጉበቱን ያወጣው ማን ነው? ዋሕሽይ ነው አይደል? ግን መጨረሻው ሰለመ። ያንኑም የሚክስ ነገር ደግሞ በሙሰይለማ ላይ አደረገ ማለት ነው። ስለዚህ ፍርድ መስጠት የኛ አይደለም። አላህ ብቻውን ጌታ ብቻውን አምላክ በመሆኑ እሱ ነው የሚፈርደው። ወፊህ በዚሁ ሐዲስ ውስጥ እንደዚሁ አሁንም በቡኻሪና ሙስሊም ላይ እንደተገለጸው ድጋሚ ሰሒህ አልቡኻሪ ላይ የተጠቀሰ አለ። عن ابن عمر رضي الله عنهما ዓብደላህ እብን ዑመር رضي الله عنهما ያስተላለፈው ምን ይላል? أنه سمع رسول الله صلى الله عليه وسلم የአላህ መልእክተኛን ሰማቸው፣ يقول ሲሉ ሰማቸው። إذا رفع ባነሱ ጊዜ ከፍ ባረጉ ጊዜ رأسه ራሳቸውን ቀና ባረጉ ጊዜ من الركوع አለ። የቅድሙን ክስተት ነው እንግዲህ ከሩኩዕ ቀና ባረጉ ጊዜ እንደዚህ ብለው ነበር አለ። في الركعة الأخيرة በመጨረሻው ረክዓ من الفجر ከፈጅር ሰላት ሁለተኛው ረክዓ ማለት ነው። ከሩኩዕ ሲነሱ ራሳቸውን ቀና ባረጉ ጊዜ እንደዚህ ነበር ያሉት። የዛኔ اللهم العن فلانا وفلانا ያሉት። اللهم አምላኬ አላህ ሆይ العن እርግማንህን አውርድ፣ ከራሕመትህ አርቃቸው፣ فلانا وفلانا እከሌን እከሌን እያሉ በስም እየጠቀሱ ማለት ነው። فلان وفلان እያሉ እከሌን እከሌን እያሉ በስም እየጠቀሱ በእነሱ ላይ ቁጣህን አውርድ ይሉ ነበር። بعدما يقول እንዲህ ካሉ በኋላ ከሩኩዕ ሲነሱ ምን ካሉ በኋላ سمع الله لمن حمده ربنا ولك الحمد ይሄንን ካሉ በኋላ ነው እንግዲህ اللهم አምላኬ ሆይ እከሌ እከሌ ላይ እርግማንህን አውርድ ብለው ይናገሩ ነበር። የዛኔ ነው فأنزل الله አላህም አወረደ ليس لك من الأمر شيء ليس لك ላንተ የለህም من الأمر በጉዳዩ ላይ ማለትም እነሱ ይረገሙ ወይም ይዳኑ አይዳኑ شيء አንዳችም ስልጣን የለህም፣ ፍርዱ የኔ ነው ነው። وفي رواية ወይም ደግሞ በሌላ ዘገባ ደግሞ ምን ብለዋል ነው የሚባለው? يدعو እየተጣሩ በነማ ላይ አሁን ያልኳችሁ መጨረሻ ሰለሙ የተባለው على صفوان بن أمية እንዲህ በቃ ስም እየጠቀሱ አላህ ሆይ በሰፍዋን ብኑ ኡመያ ላይ እርግማንህን አውርድ፣ وسهيل بن عمرو በሱሀይል ብኑ ዐምር ላይም አውርድ፣ والحارث بن هشام በሐሪት ብኑ ሂሻም ላይ እርግማንህን አውርድ እያሉ በስም ቀጥታ እነዚህን እየጠቀሱ ነበር። فنزلت የዛኔም ወረደች ليس لك من الأمر شيء ለአንተ ለጉዳዩ ምንም ድርሻ የለህም ነው። ግን ያው መጨረሻ ላይ እነዚህም ሰዎች አላህ ተመለሰላቸው፣ ተውበትን ወፈቃቸው፣ እነሱም በአላህና በመልእክተኛው አመኑ ማለት ነው። አሁን ምንድን ነው የሚያሳየው? የሙሽሪኮችን አዛ የሙሽሪኮችን መከራ ነቢያችን ሰለላሁ ዐለይሂ ወሰለም ከራሳቸው ላይ ምን ማድረግ አልቻሉም ማለት ነው፣ መከላከል አልቻሉም። ይኸው ተፈንክተዋል፣ ጥርሳቸው ተሰብረዋል ማለት ነው። ሰሃባዎችም የዛኔ ተመተዋል፣ ተሸንፈዋል። ከሰሃባዎችም ላይ ነቢዩ ሰለላሁ ዐለይሂ ወሰለም አደጋን መከላከል መመለስ አልቻሉም። ይልቁኑ ወደ ጌታ አላህ ነበር በዱዓ የተመለሱት። ስለዚህ ዛሬ ቀብር አምላኪዎች ከአላህ ውጪ ወልዮችን፣ ሸሆችን የሚገዙ ሰዎች ሽርክ ላይ ናቸው፣ ተሳስተዋል ማለት ነው። ጥቅምና ጉዳትን ማምጣትም ሆነ ማንሳት መግለጽ የሚችለው ጌታ አላህ ብቻ ነው። አላህ ብቻ ከሆነ ሊጠቅሙንም ሊጎዱንም የማይችሉ አካላትን መማፀን ስህተት ነው። መርሐባ አንድ ይቀረናል። አንድ ሰፊ ሀዲስ አለች። እሷን እንመለከትና የዛሬው ትምህርታችን እዛ ላይ ይቆማል ማለት ነው። እየተከታተላችሁ ወፊሂ አሁንም በዛው ሀዲስ ውስጥ በሰሒህ አልቡኻሪ ላይ እንደተገለጸው عن أبي هريرة رضي الله عنه قال ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው አባ ሁረይራ እንዲህ ይላል፣ قام رسول الله صلى الله عليه وسلم የአላህ መልእክተኛ ቆሙ ተነሱ። حين أنزل الله عليه አላህ በሳቸው ላይ ይሄን አንቀጽ ባወረደ ጊዜ حين أنزل الله አላህ ባወረደ ጊዜ عليه በሳቸው ላይ ይሄን የቁርአን አንቀጽ ባወረደ ጊዜ ተነሱ። ምን የሚለውን? وأنذر عشيرتك الأقربين وأنذر አስጠንቅቅ፣ عشيرتك ዘመዶችህን፣ الأقربين የቅርብ ዘመዶችህን አስጠንቅቃቸው፣ ከፊት ለፊታቸው ታላቁ ቀን ትንሣኤ ይመጣል ተቃርቧልና አስጠንቅቅ የሚለው የቁርአን አንቀጽ ሲወርድ ተነሱ። فقال እንዲህ ማለት ጀመሩ። በደንብ አድምጡ። እዩ፣ ማዳን የሚችለው ጌታ አላህ ነው። ከአላህ ቁጣ ከአላህ ቅጣት ማንም ሊያድነን እንደማይችል የሚያስተምር መልእክት ነው። የቅርብ ዘመዶችህን አስጠንቅቃቸው የሚለው አንቀጽ በወረደ ጊዜ መልእክተኛው ተነሱና ምን አሉ? يا معشر قريش አሉ፣ እናንተ የቁረይሽ ስብስቦች ሆይ አሉ። እናንተ የቁረይሽ ጎሳዎች ስብስቦች ሆይ أو ወይም كلمة ንግግርን ተናግረዋል። نحوها ያንን የሚመስል ማለት ነው። ያንን የሚመስል ንግግር ተናግረዋል። ምን አሉ ታዲያ? እናንተ የቁረይሽ ስብስቦች ሆይ اشتروا አሉ ግዙ፣ أنفسكم ነፍሳችሁን በጀነት ግዙ አሉ። ከወዲሁ በማመን አላህና መልእክተኛውን በመታዘዝ ነፍሳችሁን በጀነት ግዟት፣ አለበዛ እኔ እንደሆንኩኝ አሉ لا أغني አላብቃቃችሁም፣ عنكم ከናንተ من الله ከአላህ ዘንድ شيئا አንዳችም ላብቃቃችሁ አልችልም። አላህ ሊቆጣባችሁ ሊቀጣችሁ ከፈለገ እኔ ላድናችሁ ላብቃቃችሁ ስለማልችል ከወዲሁ ከአላህ ቁጣና ቅጣት ለመዳን ነፍሳችሁን በእምነትና በታዛዥነት ግዟት፣ ጀነትን ለውጡባት አሉ። እኔ አልችልም።
ነብይ ነኝ፣ መንገዱን አስተምራለሁ፣ ሰበብ ሁኜ ከጨለማ ወደ ብርሃን እንድትመጡ ጥሪ ያደርጋለሁ እንጂ አዳኝ ግን አይደለሁም። የሚያድን አላህ ነውና እኔ ከአላህ ዘንድ ከቅጣቱ ከቁጣው ስለማላድናችሁ ከወዲሁ በእምነታችሁ በታዛዥነታችሁ እራሳችሁን አድኑ። ያ አባስ አሉ። ከዛ ደግሞ ቁረይሽን በጥቅሉ ከጠሩ በኋላ በነጠላ መጡና ደግሞ አጎቴ አባስ ሆይ፣ يا عباس ابن عبد المطلب፣ የአያቴ አብዱልሙጠሊብ ልጅ የሆንከው አጎቴ አባስ ሆይ፣ لا أغني አላብቃቃህም፣ عنك አንተን፣ من الله شيئا ከአላህ ዘንድ አንዳችም ነገር ላብቃቃህ ከቁጣው ከቅጣቱ ላተርፍህ አልችልም። يا صفية ሰፊያ ሆይ፣ عمة رسول الله የአላህ መልእክተኛ ወይም የኔ አክስት የሆንሽው ሰፊያ ሆይ፣ لا أغني አላብቃቃሽም፣ عنك ካንቺ፣ من الله شيئا ከአላህ ዘንድ አንዳችም ነገር ላብቃቃሽ ላድንሽ አልችልምና ነፍስሽን በጀነት ለውጫት ከወዲሁ ራስሽን አድኝ። ويا فاطمة ፋጢማ ሆይ رضي الله عنها بنت محمد صلى الله عليه وسلم የሙሐመድ ልጅ የሆንሽው የኔ ልጅ የሆንሽው ፋጢማ ሆይ سليني ጠይቂኝ አሏት፣ እሰጥሻለሁ። من مالي ከንብረቴ እኔ ዘንድ ካለው ንብረት ጠይቂኝ፣ ما شئت የፈለግሽውን ያህል ያለኝን እሰጣለሁ። ግን ስለ ትንሣኤው ቀን ስለ መዳን ጉዳይ ከሆነ ግን لا أغني عنك ካንቺ ላድንሽ ላብቃቃሽ አልችልም። من الله شيئا ከአላህ ዘንድ አንዳችም ነገር ላድንሽ አልችልም። አላህ ቢቆጣሽ ወይ ሊቀጣሽ ቢወስን ከሱ ቁጣና ቅጣቱ የአንቺው እምነትሽና ታዛዥነትሽ ስራሽ ካልሆነ በቀር እኔ አንቺን ማዳን አልችልም በማለት ሁሉም ነገር ሊያድንም ሊቀጣም የሚችለው ጌታ አላህ ብቻ መሆኑን ይነግረናል ማለት ነው። ታዲያ ነቢያችንን ሰለላሁ ዐለይሂ ወሰለም አድኑን ከአላህ ቁጣና ቅጣት አትርፉን ብለን እንኳ መጠየቅ እንደማንችል በዚህ ትምህርት ከተማርን እንዴት ነው ከሳቸው ውጭ ያለው የሚጠየቀው? በምን አይነት መንገድ ነውስ የሚለመነው? ስለዚህ ዛሬም በዕለተ ትንሣኤ የመዳናችንን ጉዳይ በተመለከተ አደራ ለጌታ አላህ ይሰጣል እንጂ ለፍጡራን በፍጹም አይሰጥም። በየትኛውም ሐጃችን ሊጠቅመንም ሆነ ሊጎዳን የሚችለው የጌታ አላህ ፍቃድና ውሳኔ ብቻ ነው። ለዚህ ነው አባስ ብን አብዱልሙጥማን ነው አብዱላህ ብን አባስን ረዲየላሁ አንሁማ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ጊዜ ምን ብለውት ነበር? እወቅ ነው ያሉት። ለዛ ولو اجتمع الناس على أن ينفعوك بشيء ነው ያሉት። የዓለም ህዝቦች ሁሉ ተሰባስበው አንተን በሆነ ነገር መጥቀም አለብን ብለው ሊጠቅሙህ ቢሰባሰቡ لم ينفعوك إلا بشيء لن ينفعوك إلا بشيء قد كتبه الله لك፣ አላህ ለአንተ ብሎ የጻፈልህ የወሰነልህን ካልሆነ በቀር ከጌታ አላህ ውሳኔ ውጭ ሆነው አንተን በምንም ሊጠቅሙ አይችሉም። እንደዛው በተቃራኒ ولو اجتمعوا على أن يضروك بشيء አንተን በሆነ ነገር መጉዳት አለብን ብለው ቢወስኑ ቢሰባሰቡ በምንም ነገር አንተን لم يضروك إلا بشيء لن يضروك إلا بشيء قد كتبه الله عليك አላህ አስቀድሞ በአንተ ላይ የጻፈብህ የወሰነብህን ካልሆነ በቀር በምንም ነገር አንተ ላይ ጉዳትን ማድረስ አይችሉም ነው። ጥቅምም ሆነ ጉዳት من الله ከአላህ ዘንድ የሚመጣ ነው። ስለዚህ አጠቃላይ የዛሬ የባቡ መልእክት ምንድን ነው? በራሳቸው መጥቀምም ሆነ መጉዳት የማይችሉ አካላት ከአላህ ውጭ ልንማጸናቸው ልንገዛቸው አይገባም። እኛ የምናመልከው በሩቁም ይጠቅመናል ይጎዳናል ብለን የምንማጸነው ጌታ አላህን ብቻ መሆን አለበት። አላህ በተውሂድ ላይ አጽንቶ በተውሂድ ላይ ይግደለን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።